ጤና ይስጥልን የተወደዳችሁ የማገር ፕሮግራም ተከታታዮቻችን፣ ዛሬ ስለ አስፓልት ሬንጅና ጠጠር መቀላቀያ ማሽን መረጃ እንሰጣችኋለሁ። የማሽኑ የመጀመሪያ የፈጠራ ባለቤትነት የተመዘገበው በ1886 ነበር። በታሪክ ውስጥ ለመጀመሪያ ጊዜ አስፓልት ሬንጅና ጠጠር መቀላቀያ ማሽን የተመረተው ደግሞ በ1901 ሲሆን በዋረን ብራዘርስ በምስራቅ ኬምብሪጅ ነበር። እንደ አውሮፓውያኑ አቆጣጠር በ1910ዎቹ የመጀመሪያው ከበሮ መሰል ቅርጽ ያለው መደባለቂያ በስፋት ጥቅም ላይ መዋል ጀመረ። በ1920ዎቹ ደግሞ ማሽኖቹ ሞቃት የአስፓልት ማምረቻ ቴክኖሎጂን ተጠቅመው ከፍ ወዳለ ደረጃ ተሸጋገሩ። ከ1950ዎቹ በኋላ የማሽን አምራቾች ቁጥር በመጨመሩ የዛሬዎቹ ንድፎች ብቅ አሉ። በአሁኑ ጊዜ ኃይል ቆጣቢ፣ ለአካባቢ ተስማሚ የሆኑና ስራን የሚያቀላጥፉ የአስፓልት ሬንጅና ጠጠር መቀላቀያ ማሽኖች ተበራክተዋል። ሀገራችን ኢትዮጵያም በተለይ ለአስፓልት መንገድ ዝርጋታዎቿ ይህንን ማሽን አገልግሎት ላይ አውለዋለች።
ለመንገድ ስራ backbone የሆነው ዋናው አስፈላጊው ነገር የ material ነው። የ construction material ነው። የግንባታ material ነው። ያንን material በስነ ስርዓት አቀናብረንና አዘጋጅተን የምናመርትበት ይህ ከኋላ የምትመለከቱት የአስፋልት plant ነው። እዚህ ማሽን ውስጥ ጠጠሮች በተለያየ size በተለያየ መጠን ተፈጭተውና screen ተደርገው ተነፍተው በሚፈለገው መጠን ተዘጋጅተው እዚህ ውስጥ ነው mix የሚደረጉት።
የአስፓልት ሬንጅና ጠጠር መቀላቀያ ማሽን በዋነኝነት የሬንጅ ማጠራቀሚያ ታንከርን ጨምሮ የማቀዝቀዣና የማድረቂያ ቋቶች፣ የድንጋይ ከሰል ማቃጠያ፣ ጠጠር የሚቆላበት ክፍል፣ አቧራ ሰብሳቢና የብክለት መቆጣጠሪያ ክፍልን በውስጡ የሚይዝ ሲሆን በርከት ያሉ ወንፊቶችም አሉት። የወንፊቶቹ ጥቅምም ጠጠሮቹን በሚሊሜትር እየለዩ በቅርጽና በመጠን የሚያስቀምጡ ናቸው።
እንደምታዩት እዛ ጋር ጠጠሮቹ በተለያየ size የሚገቡበት የራሱ chamber አለው፣ conveyor belt አለው። በዛ በ conveyor belt ኡ መሰረት ተፈጭተው ከተቀመጡበት ቋት በ conveyor belt ኡ ይገባሉ ወደ mixing plant ኡ ማለት ነው። እና የራሱ የሆነ ፒስተኖች አሉት። Conveyor belt ኡ ይዞት የመጣውን ጠጠር በአይነት በአይነቱ በ size በ size ኡ እያደረገ ማቀላቀያ mix ማድረጊያ የራሱ የሆነ ቋት አለ። እዛ ቋት ውስጥ እነኚህ ጠጠሮች በየ size ኣቸው ይገቡና ተቀላቅለው እንደምታዩት እዚህ መኪናው ላይ dump truck ኡ ላይ dump ይደረጋሉ። ከዛ በኋላ temperature ኣቸውን ጠብቀው ሙቀታቸው ሳይቀንስ በሸራ ተሸፍነው ወደ የት ይሄዳሉ? ወደ መንገድ ወደሚሰራበት ቦታ ይሄዳሉ።
ይህ ትልቅ ማሽን አንዷን patch አቀላቅሎ በአንድ ጊዜ ለማውጣት 30 ሰከንድ ሲወስድበት በአንድ ጊዜ ማምረት የሚችለው ደግሞ 1.8 ቶን ነው። ጠጠሩ በ180 ዲግሪ ሴንቲግሬድ ይቆላል።
ጠጠሩ ከላይ ተፈጭቶ በሚፈለገው size ከተዘጋጀ በኋላ በየቋጦቹ ገብቶ በ conveyor belt እንዴት እዚህ ውስጥ ገብቶ mix እንደሚደረግ ነው የነገርኳችሁ። ከዚህ በመቀጠል technically እንዴት እንደሚሰራ ቀረብ ብለን እናያለን። ተፈጭቶ ተዘጋጅቶ በተለያዩ conveyor belt ኦች ከገባ በኋላ እዚህ computerized በሆነ መንገድ የሚገባው ወደ mix ማድረጊያው ቋት ውስጥ የሚገባው እዚህ ነው። እዚህ ጋር እንደምታዩት እቺ monitor ሯ ጋር እያንዳንዱ ጠጠር በ size በ size ተደርጎ ተቀምጧል። Mass ኡ አለ። እያንዳንዷን mass እየመዘነ ወደ መፍጫ እንትን ውስጥ ቋቱ ውስጥ ያስገባል ማለት ነው። እቺ ሁሉም ተቀላቅሎ የሚገባባት pug mill ትባላለች። Dump truck ኦቹ ቆመው የሚወርድበት ማለት ነው። እና ይሄ ደግሞ እንደምታዩት control panel ኡ ነው። እያንዳንዷን mass እዚህ ጋር ነው adjust የምትደረገው። እዚህ ጋር adjust ተደርጎ በኮምፒውተሩ feed ይደረጋል። ራሱ plant ኡ once calibrate የተደረገ ነው። እኛ በሰጠነው mass መሰረት እያንዳንዱን ጠጠር በ size በ size ኡና በ mass ኡ መሰረት እያቀላቀለ ወደ መጨረሻው ደረጃ ይወስዳል ማለት ነው።
የአስፓልት ሬንጅና ጠጠር መቀላቀያ ማሽን ብዙ ጥቅሞች አሉት። ጊዜን፣ ጉልበትንና ወጪን ከመቆጠብ በተጨማሪ ጥራት ያለው ቁሳቁስ ለማምረትም ይረዳል። ሁለገብ ነው። የሚባክን ጥሬ ዕቃ ሳይኖር መልሶ ጥቅም ላይ ማዋልም እንዲሁ ያስችላል።